ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ጥር 23 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አብራችሁን ከቆያችሁ የግንባር መረጃዎች ትሰማላችሁ። ከብልጽግና ጉባኤ ጋር በተያያዘ የሚሰናበቱ የብልጽግና በተለይ የአማራ ብልጽግና ባለስልጣናትንና ተያያዥ ዝርዝር መረጃዎችን ይካተታሉ ተብለውም እንደዚሁ በእቅድ የተያዙትን በተመለከተ የምነግራችሁ መረጃዎች አሉ። እንደዚሁም በአፍሪካ ቀንድ ያሉ መረጃዎችንም ይዣለሁ። በቅሊንጦ የሚገኙ የፖለቲካና የሕሊና እስረኞች ለተባበሩት መንግስታት ድርጅት፣ ለአፍሪካ ህብረት፣ ለአውሮፓ ህብረትና ለአሜሪካ መንግስትን ጨምሮ ለታላላቅ ሀገራት መሪዎች ደብዳቤ ጽፈዋል። ይህንን በተመለከተ እንደዚሁ ዝርዝር መረጃ አደርሳችኋለሁ። እነዚህና ሌሎች መረጃዎችን እያደረስኳችሁ አብሬያችሁ ስቆይ፣ በአዲስ አበባ ደግሞ የአማራ ብልጽግና ተወካይ የሆኑ ባለስልጣናት በጅምላ እየተባረሩ ነው የሚለውን መረጃ ይዣለሁ። ወደ መረጃዎቹ ከመሄዴ በፊት በኢሜይል በርካቶቻችሁ አሁን መልእክቶችን ልካችሁልኛል። በእጅጉ ነው የማመሰግነው። ከላካችኋቸው መልእክቶች መካከል ፋኖን በተመለከተ በየአካባቢያችሁ እየተፈጸሙ ያሉ እንደዚሁ ደግሞ በብልጽግና ባለስልጣናት የሚፈጸሙ ግፍና በደል፣ የሰራተኞች ቅሬታ፣ አቤቱታዎችን የተመለከቱ መረጃዎችን ልካችሁልኛል። በእጅጉ አመሰግናለሁ። ወደ እናንተ መልሼ የማደርሳቸውን መራርጬ ይዤ እመጣ ይሆናል። አሁንም ጥቆማ ቢኖራችሁ ጥቆማዜና@gmail.com በሚለው የኢሜይል መልእክት ልታደርሱ ይችላላችሁ። በእጅጉ ነው የማመሰግነው። ከዚህ ጋር በተያያዘ በየአካባቢው የሚፈጸሙ ግድያዎች አሉ። አሁን እነዚህም በተመለከተ መጣራት ያለባቸውንም እንደዚሁ ጥቆማዎች ሰጥታችሁኛል። እነዚህ በተለይ ከባህል ከሃይማኖት ጋር ግጭት የሚፈጥሩ ግድያዎችን በተመለከተ በመንግስት ኃይሎችን በፋኖ ኃይሎችን ብርቱ ጥንቃቄ የሚፈልጉ ጉዳዮች እንዳሉም እንደዚሁ ጥቆማ ሰጥታችሁኛል። በእጅጉ አመሰግናለሁ። ከግንባር መረጃዎች አንጻር ስጋቶቻችሁን በዚህ መልኩ ካደረስኩ ወደ መረጃዎቹ እሄዳለሁ። በዛሬው ዕለት እንግዲህ የተጀመረውን የብልጽግና ጉባኤን በተመለከተ ከያስኳቸው መረጃዎች መካከል አብይ አህመድ ዳንኤል ክብረትን በዛው ገብተህ ብትታገል ይሻላል፣ ስለዚህ መመረጥ አለብህ የሚል መልእክት አስተላልፎለታል ተብሏል። በዚህ ጉዳይ ላይ ጨምሮ ሌሎች መረጃዎችን አሉ። ወደ መረጃዎቹ እንለፍ። የብልጽግና ጠቅላላ ጉባኤ ዛሬ ይጀመራል። እንግዲህ በተለይ የብአዴን ብልጽግና በተመለከተ ያሉ መረጃዎችን ነው የማደርሳችሁ። በዚህ የመደበኛ ጠቅላላ ጉባኤ ላይ የማዕከላዊ ኮሚቴ አባላት ምርጫ ይኖራል። ይህንን በተመለከተ ለመመረጥ እየተደረጉ ያሉ እንቅስቃሴዎችን በተመለከተ እንግዲህ ሃይማኖታቸውን በመቀየር በእነ አዳነች አቤቤ የሚጸልዩበት ቤተክርስቲያን ነው church የተገኙ ሁሉ የብልጽግና ባለስልጣናት በአዲስ አበባ መኖራቸውን፣ በተለያዩ የክልሉ አካባቢዎች ደግሞ እንደዚሁ የጥቅም ሰንሰለትን ለመዘርጋት በማዕከላዊ ኮሚቴ ውስጥ እንዲካተቱ የከተማ መሬትን ለዚህ እጅ መንሻ ያቀረቡ እጅ እንዲያወጡላቸው ወይም ድጋፍ እንዲሰጧቸው፣ እንደዚሁም ደግሞ በጥሬ ገንዘብ ከባለሀብቶች ጭምር ገንዘብ እየለመኑ እንድመረጥ ባካችሁ ይህንን አድርጎ ገንዘብ ሰጣችኋለሁ እያሉ የእጅ መንሻ ሁሉ ያቀረቡ የብልጽግና የጉባኤ ተሳታፊዎች መኖራቸውን ሁሉ መረጃዎች ያሳያሉ። አብይ ከሰጠው ቁጥር ውስጥ እንግዲህ ወደ 45 የሚሆን ነው ለአማራ ብልጽግና እየተሰጠው ከ3 ዓመት በፊት በነበረው ጉባኤ። በዚህ ላይ እነለገሰ ቱሉን ጨምሮ እነ እንድሪስ ስምንቱ በወቅቱ ያው ብልጽግና አህዳዊ ፓርቲ ነው ምንም ችግር የለም በሚል የብአዴን አባል የአማራ ብልጽግና አባል እንደሆኑ ነበር የተደረገው። በኦህዴድ ግን 65 አባላት ወስዶ አንድም የሌላ ብሔር ተወላጅ በክልል ውስጥ የሚኖሩትን አላካተተም በማዕከላዊ ኮሚቴ ምርጫ። የአማራ ብልጽግና ግን ከተሰጡት 45 የመጀመሪያው ነገር በህዝብ ቁጥር ቢታይ ማነው ብልጫ ያለው እሱ እንዳለ ሆኖ ግን ብልጽግና ያው የእነ አብይ አህመድና እነ ሽመልስ የኛ ነው እንዳሉት በዛ ስለሆነ በ20 ቁጥር ይበልጣል የኦህዴድ ብልጽግና ቁጥር ከብአዴን ብልጽግና። በዚህ ምክንያት ሌላ ሰው አላካተቱም። የተሰጣቸውን ኮታ የኦሮሞ ተወላጆችን ብቻ በማካተት ነው። የብአዴን ብልጽግና ግን ከተሰጡት ኮታዎች 8 የሚበልጡት እንኳ በቀጥታ በመስፈርቱ መሰረት ያው ኦህዴድ በመረጠበት መስፈርት መሰረት እንኳ የአማራ ተወላጆች ያልሆኑ በፊትም ኢህዴንን ብአዴንን ህወሓት እንደሚጠቀምበት እነ ለገሰ ቱሉም በማዕከላዊ ኮሚቴ አባልነት ማስገባት ነበር የቆየው። ይሄ ሲባል ይላሉ አስተያየት ሰጪዎቹ፣ ይሄ ሲባል ብልጽግና አንድ ፓርቲ ነኝ ካለ በየትኛውም አካባቢ ብቃትና እንዲሁም ደግሞ ችሎታ ያላቸውን ሰዎች አወዳድሮ ማስገባት ነበረበት። የኦህዴድ ብልጽግና በክልሉ 65 የማዕከላዊ ኮሚቴ አባላት ቢኖሩት 65ቱንም ኦሮሞ ብቻ ነው ያደረገው። በክልሉ ከሚኖረው የአማራ ተወላጆች፣ ጉራጌዎች፣ ሌሎች ኢትዮጵያውያን በብዙ ሚሊዮን እንኳ ውክልናቸው እንዲረጋገጥ አላደረገም ይላሉ አስተያየት ሰጪዎቹ። በዚህ ጉባኤ ላይ እንግዲህ 22 የሚደርሱ የብአዴን ብልጽግና አባላት በቀጥታ እንደሚሰናበቱ ነው መረጃዎቹ የሚገልጹት። ከነዚህ ቀደም ብለውም የተባረሩ አሉ። በአጋጣሚ የዞን አስተዳዳሪ ሆነው ከኃላፊነታቸው ሲነሱ አብረው የተነሱ አሉ። በአጋጣሚ እነዚህን ጨምሮ በሞት የተለዩት ማለት ነው አቶ ግርማ የሺጥላን ጨምሮ ከ22 በላይ የብአዴን ብልጽግና አባላት ከማዕከላዊ ኮሚቴ ይሰናበታሉ። ከነዚህ ውስጥ ምክትል ጠቅላይ ሚኒስትር በመሆን ለብዙ ዘመናት እንግዲህ የሁሉም በተለይ የምክትል መገለጫ ሆነው የቆዩት አቶ ደመቀ መኮንን በዚሁ ይሰናበታሉ። የቀድሞው የውጭ ጉዳይ ሚኒስተር የአሁኑ ተቃዋሚ የእሳቸው ቡድን የተባለም እንግዲህ በአመዛኙ በዚህ ቡድን ውስጥ እንዳይኖር ብርቱ ጥረት እያደረጉ ነው አቶ ተመስገን ጥሩነህ። ይህንን ተከትሎ ዶክተር ጌታቸው ጀንበር ስለ ፕሪቶሪያ የሰላም ድርድር እስካሁን ድረስ ግልጽ ማብራሪያ ያልሰጡንን ጨምሮ አሁን በአማራ ክልል እየተደረገ ያለውን ጦርነት በደብዳቤ የጋበዙት የቀድሞ የአማራ ክልል አስተዳዳሪ ዶክተር ይልቃል ከፋለ አብይ አህመድና ብርሃኑ ጁላ ሰራዊት አስገብተው እንግዲህ በክልሉ ኮማንድ ፖስት አስቸኳይ ጊዜ አዋጅ እና የሕግ ማስከበር ዘመቻ እንዲፈጸም ደብዳቤ የጻፉትን ጨምሮ እነዚህ ሰዎች ይባረራሉ። እነዚህ ሰዎች እንግዲህ ከስልጣን ሲባረሩ የጥለውት ያለፉት አሻራም አሁን ድረስ ለህዝቡ ሰቆቃው ነው የተረፈው። አቶ ደመቀ መኮንን ከነ መለስ ዜናዊ፣ ኃይለማርያም፣ አብይ አህመድ ድረስ በታማኝነት በምክትልነት ያገለገሉበት የአማራ ኮታ ምክትል ነው የሚል መገለጫ በኢትዮጵያ ውስጥ የመጀመሪያ ወንበር ደግሞ የፖለቲካ ስልጣን እንዳይዝ እንኳ ምክትል መገለጫ ሆነው የቆዩ ሰዎች ናቸው ዛሬ ከሚሰናበቱት ውስጥ የሚጠቀሱት። ከነዚህ መካከል እንግዲህ ከሚሰናበቱትና ከሚቀጥሉት መካከል የተወሰኑ ቁጥሮችን ለማቅረብ ያክል በዞን አስተዳዳሪ ሆነው የተሰናበቱ ቀድመው እነሱን ጨምሮ ይቀጥላሉና ይጸድቃሉ ተብለው ከመጡ ጥቆማዎች መካከል የሚቀጥሉ አሁን ባሉበት የሚቀጥሉ ይርጋ ሲሳይ፣ አብዱ ሁሴን፣ ድረስ ሳህሉ፣ አህመድ መሐመድ፣ ደሳሌ ጣሰው፣ ፋንቱ ተስፋዬ፣ አገኘሁ ተሻገር፣ መላኩ አለበል፣ ሰማ ጥሩነህ፣ አይናለም ንጉሴ፣ ኢንጂነር ሀብታሙ፣ ጃንጥራር አባይ፣ ተመስገን ጥሩነህ እነዚህ ባሉበት የሚቀጥሉ ናቸው። ተጨማሪ የሚመረጡ ደግሞ ተብለው ከገቡት መካከል አማራን ወክለው ስራ አስፈጻሚ የሚመረጡ ደግሞ አሁን በአዲስ ማለት ነው አረጋ ከበደ አሁን የክልሉ አስተዳዳሪ ነው፣ ወይ ማዕከላዊ ኮሚቴ አባል አልነበረም። ኃይሌ አበበ፣ ዳንኤል ክብረት እንግዲህ እዚህ ላይ ነው መነጋገሪያ ጉዳይ ያለው። ፍስሐ ደሳለኝ፣ ዶክተር ሙሉነሽ ደሴ፣ ጎሹ እንዳላማው የባህር ዳር ከንቲባ ባህር ዳር ውስጥ ጥቆማ እንዲሰጡኝ እያለ ለብልጽግና አባላት የመኖሪያ ቦታ የመስሪያ ቦታ ሰጣችኋለሁ በሚል ቡድን እያደራጀ የሚገኘው ነው ጎሹ እንዳላማው። ሳሙኤል ሞላልኝ የደሴ ከተማ ከንቲባ፣ መካሻ አለማየሁ የሰሜን ሸዋ አስተዳዳሪ፣ አሊ መኮንን የደቡብ ወሎ አስተዳዳሪ፣ ዱባለ አብራራው ጥላሁን የደቡብ ጎንደር አስተዳዳሪ፣ እድሜ ዓለም የምዕራብ ጎጃም አስተዳዳሪ፣ ፈንታ ደጀን ከቀድሞው የብአዴን ባለስልጣናት ውስጥ እንዲሁም ደግሞ ኃይሉ የዋጋ አስተዳዳሪን ጨምሮ በማዕከላዊ ኮሚቴነት ይካተታሉ ተብሏል። ሰላማዊት ካሳ የቱሪዝም ሚኒስተር፣ እሷም በዚሁ ፍቅሩ ዶክተር ፍቅሩ፣ ዶክተር መንገሻ ፈንታው ኑርልኝ የምስራቅ ጎጃም አስተዳዳሪ፣ ዶክተር ማማሩ፣ ዶክተር አየለ ተሾመን ጨምሮ እነዚህ እንግዲህ የብልጽግና ባለስልጣናት አዲስ የሚተኩ ናቸው። እንግዲህ ከነዚህ ውስጥ ደግሞ በተለያየ ጊዜ አንዴ ኦህዴድ አንዴ ህወሓት እየሆኑ በተለያየ መንገድ በተለይ አክራሪ አማራነትን አዴፓ በነበረበት ጊዜ የአማራ ጥያቄዎችን የሚያነሱ የብልጽግና ባለስልጣናትን እየተከታተሉ ለኦህዴድም ለህወሓትም በማቅረብ በኩል ለዘብተኛ የአማራ ፓርቲ ነው የሚያስፈልገው የሚለውን ከሚያቀነቅኑት መካከል እንድሪስ አብዱ፣ ዛዲግ አብርሃ፣ ፍስሐ ይታገሱ፣ ሶፊያ ካሳ፣ እናት አለም ንጉሴ፣ አብርሃም ታደሰ እንዲሁም ደግሞ የኦሮሞ ብሔረሰብ ዞን አስተዳዳሪና የፍትህ ሚኒስትሯ የጌዲዮን ጢሞቴዎስ ሚስት ይገኙበታል ነው የተባለው። በዚህ ውስጥ እንግዲህ በገለልተኝነት ተመርጦ ወደ ስልጣን ከመጡት መካከል ዲያቆን ዳንኤል ክብረት አሁን የአማራን ብልጽግና ወክሎ በማዕከላዊ ኮሚቴነት እንዲመረጥ ታዟል ነው የተባለው። ይህንን በተመለከተ እንግዲህ የመረጃ ምንጮቹ ዳንኤል ክብረት ከዚህ በላይ ካንተ በላይ ከኦህዴድም ከብአዴንም ከህወሓትም ጠላቶቻችን የታገለ የለም፣ ስለዚህ ገብተህ መታገል የተሻለ ነገር ነው የሚሆነው ብለዋል ተብሏል። ይህንን አብረን የምናየው ነው የሚሆነው። እንግዲህ ዲያቆን ዳንኤል ክብረት በምርጫ የግል እጩ ተወዳዳሪ ሆኖ ወደ ምክር ቤት ከገባ በኋላ የብልጽግና ማህበራዊ ሚዲያ አማካሪ፣ የጠቅላይ ሚኒስትሩ የማህበራዊ ሚዲያ አማካሪ በሚኒስትር ደረጃ ሆኖ በተለይ በየጊዜው ቃላትን በመፈብረክ እንዲሁም ደግሞ የጅምላ ስድቦችንም የመግደያ ኮዶችንም በማውጣት የሚታወቅ ሰው ነው። ከዛ ባሻገር የብልጽግና ሰነዶች ላይ እንደዚሁ ሰነዶችን በማዘጋጀት ጭምር በስነ ጽሁፍ ከጀርባ እያገዙ ከሚገኙ ሰዎች መካከል ይገኝበታል። አሁን በቀጥታ ወደ ፓርቲው መግባት አለብህ ተብሏል ነው እየተባለው። ይህንን እንግዲህ አብረን የምናየው ነው የሚሆነው። ጥቆማው እና መረጃው የመጣው በዚህ ልክ ነው። ዳንኤል ክብረት ይህን ይቀበላል ወይስ አይቀበልም? አሁን ባለበት ነው የሚቀጥለው ወይስ ደግሞ የብልጽግና አባል ሆኖ ነው? እንግዲህ ምን ልዩነት አለው የሚለው ጉዳይ ያው ብዙዎቻችሁ ጥያቄ እንደሚሆን እገምታለሁ። የብልጽግና አባል ቢሆን ባይሆንስ ከዚህ የተለየ ምን ሊሰራ ይችላል የሚለው ጉዳይ እንዳለ ሆኖ ግን ያው የግል ተመራጭ ሆኖ ነው። በወቅቱ በነገራችን ላይ አዲስ አበባ ለምርጫ ሲቀርብ ዳንኤል ክብረት ብልጽግና በሱ ቀጠና ተፎካካሪ እንዳያቀርብ በማድረግ ነው እሱ ብቻውን እንዲያልፍ ያደረጉት። ይህንን መረጃ ይዣለሁ። ከዚህ ጋር በተያያዘ አዲስ አበባ ከተማ አስተዳደርም እንደዚሁ እዚህ ጠቅላላ ጉባኤ በየክፍለ ከተማው ስድስት ስድስት ሰዎችን አስመርጧል። በማዕከል ደረጃ በአዲስ አበባ ከተማ አስተዳደር 15፣ በጥቅሉ 81 እንዲሁም ደግሞ ከሌሎች ታዛቢዎች ጨምሮ 100 ሰዎችን አስገብቷል ነው የተባለው። በአዲስ አበባው ምርጫ ላይ ዜናው የሆነው ጉዳይ የህወሓት ሰዎች እንዲካተቱ ተደርገዋል። ወይም ደግሞ የትግራይ ብልጽግናን የሚወክሉ አራት ሰዎች በቀጥታ በእነ አብይ አህመድ ተመርጠው እንዲገቡ ተደርጓል። የትግራይ ብልጽግና አዲስ አበባ ውስጥ በነበረው ምርጫ በዚህ መንገድ ነው የገባው። አሁን በዚህ ምርጫ ውስጥ የትግራይ ብልጽግና ማዕከላዊ ኮሚቴ ውስጥ በብዛት እንዲካተቱና የህወሓት እንግዲህ ከዚህ አንጻር የፖለቲካ ፉክክሩ ከህወሓት ውጭ ሌላ የትግራይ ብልጽግና በዚህ መንገድ የማደራጀት ስራ እየተሰራ መሆኑን መረጃዎች ያሳያሉ። ይሄ ጉዳይ ወደ የት ያመራል? ህወሓት ይካተታል በብልጽግና ሲባል ህወሓትን የሚተካ የትግራይ ብልጽግና በአዲስ እየተዋቀረና እየተቋቋመ መሆኑን አዲስ አበባ የተመረጡት የአራት ሰዎች ስም ዝርዝር ይህንን ያሳያል። በሌሎች አካባቢዎች እንግዲህ ተመርጠው እንዲገቡ በፌዴራል ደረጃ ሹመት ላይ ያሉትንም ጨምሮ የትግራይ ብልጽግና በዚህ ጠቅላላ ጉባኤ ውክልናውን ያረጋግጣል ነው የተባለው። ምን ያክል የትግራይ ህዝብ ያውቀዋል፣ ምን ያክል የትግራይ ህዝብ ይወክላል የሚለው ጉዳይ እንዳለ ሆኖ አብይ አህመድ ግን ከትግራይ ብልጽግና በዚህ መንገድ የራሱን ደጋፊ ይዞ ለመሄድ እየሞከረ ነው ተብሏል። በዚህ ምርጫ ውስጥ ለጠቅላይ ሚኒስትሩ ገጽታ ግንባታ የሚሰሩ ሰዎች ተፈልገው ወደ ማዕከላዊ ኮሚቴ አባል እንዲሆኑ ተብሏል። እንግዲህ ከአስቂኞቹ መካከል ለሹመት በሚል ሃይማኖታቸውን የቀየሩ፣ አዳነች አቤቤ ከምትጸልይበት church እሁድ እሁድ እየሄዱ ሲጸልዩ የነበሩ ሰዎች፣ ይህንንም ከንቲባዋ በተለይ በአዲስ አበባ ደረጃ ይህንን ተመልክታ ማዕከላዊ ኮሚቴ አባል እንዲሆኑና ከፍተኛ የብልጽግና ስልጣን ሹመት እንዲሰጣቸው ታደርጋለች ተብሎ በዚህ መንገድ ሃይማኖታቸውን ለውጠው የእጅ መንሻ ያደረጉ፣ እንዲሁም ደግሞ የማዕከላዊ ኮሚቴ አባል አድርጉም በሚል ለምሳሌ ባህር ዳር ከተማ ከንቲባ ጎሹ እንዳላማው ለካድሬዎቹና በዚህ ጉባኤ ለሚሳተፉ የብልጽግና ሰዎች የመኖሪያ ቦታ እንሰጣለን፣ የመስሪያ ቦታ እንሰጣለን የሚሉ እንደዚሁ ማባበያዎችን የህዝብን ሀብት ለስልጣን ሲጠቀሙበት ነበር ተብሏል። ደቡብ ኢትዮጵያ አካባቢ እንደዚሁ ከባለ ሀብቶች ገንዘብ ሰብስበው በዚህ ምርጫ ለሚሳተፉ የብልጽግና አባላት እንዲመርጧቸው እጅ መንሻ ገንዘብ ሲያከፋፍሉ ከነበሩት ውስጥ ተይዘው እየታሰሩ መኖራቸውን ነው መረጃዎቹ የሚያሳዩት። እንግዲህ በዚህ ውስጥ በአጠቃላይ ሶስት የአማራ ብልጽግና ቡድን አለ ብለው ነው እና አብይ አህመድ የሚገመግሙት። የመጀመሪያው በቀድሞው ምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ የብአዴን ቡድን አለ። ያው አንዳንዴ ብአዴን፣ አዴፓ፣ ብልጽግና እየተባለ የሚጠራው አገላለጽ ግልጽ ነው። በዚህ ይሄ ቡድን አለ። ይህንን ቡድን መበጣጠስና ይሄ ቡድን ለተመስገን ጥሩነህ እንቅፋት በማይሆንበት ደረጃ ማዳከም፣ እንዲሁም ደግሞ በቀድሞ የውጭ ጉዳይ ሚኒስትርና በአሁኑ ተቃዋሚ ገዱ አንዳርጋቸው የሚመራ የብአዴን ብልጽግና ቡድን አለ። ይህንን ጨርሶ ቡድን መበጣጠስና ለተመስገን ጥሩነህ ስጋት በማይሆንበት ደረጃ ማድረስ ያስፈልጋል። ሶስተኛው የአማራ ብልጽግና ቡድን አሁን በተመስገን ጥሩነህ የሚመራው ነው። ይሄ በመንግስታዊ መዋቅሮችም አሁን active ሆኖ ደግሞ ንቁ ሆኖ የሚሳተፈውና በውሳኔ ደረጃ ላይ ያለው ነው። ይሄ በማዕከላዊ ኮሚቴ የፓርቲው መዋቅር በሱ እንዲጠረነፉ እንቅስቃሴዎች ያደርጋሉ። አብይ አህመድም የሰጠው አቅጣጫ ይህንን ነው የተባለው። የአሁኑ የአማራ ፖለቲካ ውክልና እንግዲህ የመጨረሻ ስልጣን የያዘው ተመስገን ጥሩነህ በሱ ስር አዲስ የብልጽግና በተለይ የአማራ ብልጽግና ውክልና በሱ ስር እንዲሆንለትና እንዲመቻችለት አዲስ ኃይል እየፈጠሩ ነው። ወጣቶቹን በብዛት አስገባና አንተ የምትፈልገውን አድርግ ነው ያለው አብይ አህመድ ተብሏል። እንግዲህ ተመስገን ጥሩነህ ያው አሁን በአማራ ክልል እየተደረገ ያለውን ጦርነት በአስቸኳይ ጊዜ አዋጅ በህግ ማስከበር ዘመቻ ስም የበላይ አስተባባሪ ሆኖ የሚመራው እሱ ነው። አሁንም እንግዲህ በመጨረሻ ስልጣን ደረጃ ላይ የሚገኘው የደመቀ መኮንንን ቦታ ተክቶ የሚገኘውም እሱ ነው። ወደ መረጃዎቹ እቀጥላለሁ። ወደ መረጃዎቹ ስቀጥል በቅሊንጦ እና በተለያዩ አዲስ አበባ ውስጥ በሚገኙ እስር ቤት የሚገኙ የአማራ የህሊና እስረኞች ለደብዳቤ ጽፈዋል። የጻፉት ደብዳቤ ለአፍሪካ ህብረት፣ ለአውሮፓ ህብረት፣ ለአሜሪካ መንግስት እንዲሁም ደግሞ ለሩሲያ ፌዴሬሽን፣ ለቻይና መንግስት እና ለአሜሪካ የውጭ ጉዳይ ነው ደብዳቤ የጻፉት። ቀጠናዎችም ኢጋድን አካተዋል። ይህንን ደብዳቤ የጻፉት የህሊና እስረኞች ደብዳቤ ላይ የተመለከተው ይዘት የገና ከጅምሩ ብሔራዊ ምክክር ኮሚሽኑ የከሸፈ ስለመሆኑና በርካታ ማሳያዎችን አንስተው ነው የጻፉት። ከነዚህ መካከል መጠነ ሰፊ ወታደራዊ ዘመቻ በምድርም በአየርም እየተደረገ በርካታ የአማራ ህዝብ እየተጨፈጨፈ ባለበት ሰዓት የአስቸኳይ ጊዜ አዋጅ ባለ ህዝብ የምክክር ኮሚሽን ማድረግ ውጤት አያመጣም። በርካታ ሞገቻ ሀሳቦችን አቅርበዋል። በርካታ የፖለቲካ፣ የሚዲያ፣ የህዝብ ተወካዮች እስር ቤት በሚገኙበት ሁኔታ አሁን ምክክር ኮሚሽን ማድረግ ውጤት አያመጣም። 7 ሚሊዮን ተማሪዎች ከትምህርት ገበታ ውጭ ባሉበት በዚህ ሁኔታ ምክክር ኮሚሽን ማድረግ ውጤት አያመጣም፣ ወይ ደግሞ ምክክር ኮሚሽኑ ፋይዳ የለውም። በሚሊዮን የሚቆጠሩ የአማራ ወጣቶች ፋኖን ተቀላቅለው ከአብይ አህመድ ጋር እየተዋጉ ባሉበት ሰዓት ይህንን ምክክር ኮሚሽን ማድረግ እንደዚሁ ውጤት አያመጣም። በሚሊዮን የሚቆጠሩ አማራዎች በሀገር ውስጥ ተፈናቅለው ሆነው ባሉበት ሁኔታ ምክክር ኮሚሽን ማድረግ ውጤት አያመጣም። ስለዚህ እነዚህ ከላይ የተጠቀሱት የአፍሪካ ህብረት፣ የአውሮፓ ህብረት፣ ኢጋድ፣ የአሜሪካ መንግስት፣ የአፍሪካ ህብረት እንዲሁም ደግሞ የራሻ ፌዴሬሽን እና የቻይና መንግስት ጉዳዩን እንዲያውቁት፣ የእንግሊዝ መንግስት ተካቷል። እነዚህም ጉዳዩን እንዲያውቁት ነው ደብዳቤ የጻፉት። ይሄ የምክክር ኮሚሽን የበለጠ በምስራቅ አፍሪካና በአፍሪካ ቀንድ ግጭትን ያባብሳል፣ የብሔር ግጭትን፣ የዘር ማጥፋትና ጭፍጨፋዎችን ሊያባብስ ይችላል። ስለዚህ ለዚህ ፈንድ የሚያደርጉ፣ ድጋፍ የሚያደርጉ ተቋማት ጉዳዩን ሊያውቁት ይገባል በሚል ደብዳቤ የጻፉት። እንግዲህ በዚህ አጋጣሚ በእስር ቤት የሚገኙትን ስማቸውንም ብዙ ሰዎች ስለማያውቁት ደብዳቤ ከጻፉት ውስጥ የተወሰኑትን በስም ዝርዝር ላቅርብላችሁ። በዚሁ እንግዲህ የህሊና እስረኞች እና በእስር ቤት የሚገኙትን ስማቸው እንድታውቁት። ይህንን ከጻፉት መካከል የተከበሩ ዮሐንስ ቧያለው፣ የተከበሩ ክርስቲያን ታደለ፣ የተከበሩ ዶክተር ካሳ ተሻገር፣ ዶክተር ወንዶሰን አሰፋ፣ ዶክተር ቴዎድሮስ ኃይለማርያም፣ ዶክተር መሰረት ቀለመወርቅ፣ ዶክተር ሲሳይ አውግቸው፣ ዶክተር ማረጉ ቢበይን፣ ዶክተር ጫኔ ከበደ፣ ዶክተር ዘሪሁን ባህሪው፣ ዶክተር ግብረአብ አለሙ፣ ሚስተር አለኸኝ ምህረቱ፣ ሚስተር መስከረም፣ ይቅርታ፣ ሚስ መስከረም አበራ ጋዜጠኛ ነው። እንግዲህ ወደ አማርኛ ልመልሰው። እንግዲህ ያው ከላይ ሲጠቀሱ በርካታ ዶክተሮች አሁን በእስር ቤት እንደሚገኙ ያሳያል። ጋዜጠኛ መስከረም አበራ፣ ጋዜጠኛ ጎበዜ ሲሳይ፣ ጋዜጠኛ ዳዊት በጋሻው፣ ጋዜጠኛ ገነት አስማማው፣ ጋዜጠኛ አባይ ዘውዱ፣ ተስፋዬ መኩሪያው፣ ታደሰው ወንዳየው፣ ዮርዳኖስ አለሜ፣ መንበር አለሙ፣ ሲሳይ መልካሙ፣ ቢሰት ተረፈ፣ ዳዊት ባቡ፣ ማስረሻ እኔው፣ ቴዎድሮስ ተሾመ፣ አንደበት ተሻገር፣ አብርሃም ጌትነት፣ ሞላልኝ ሲሳይ፣ ሀብታሙ ዳኘ፣ ጫኔ ዘየደ፣ ሳሙኤል በዜ፣ ሀሊማ መሐመድ፣ አሻግሬ መለሰ፣ ዳኛ አበበ፣ ጥላዬ ይታየው፣ ፍርዱ ታፈረ፣ ትእዛዙ ይትባረክ፣ ጎርፌ ወጥ፣ እንግዲህ ይህም ስም ያስቸግራል ለመጥራት። ጎርፌ ወረታው፣ በላይ አዳሙ፣ ሙሉጌታ አግዘው፣ ከፋለ ሱባለው፣ አማረ መለሰ፣ ቴዎድሮስ ንብረት፣ ታደለ አሰፋ፣ ወተቱ ደሳለኝ፣ ደሳለኝ እጅጉ፣ አድማሱ አለሙ፣ ሽበሽ መኮንን፣ ቴዎድሮስ ታምረን፣ ብርሃኑ ተውልኝ፣ ታሪኩ ታደሰ፣ ደሳለኝ አለሙ፣ ሀብታሙ ፍቃዱ፣ ኢዮብ ታምሩ፣ ፍታለው አድማሱ፣ መኮንን ደሳለኝ፣ ጌትነት አማረ፣ ደጀን ገብረ ጻድቅ፣ ግዛቸው ታምሩ፣ ፈንታሁን ፍቃዱ፣ ወንድሙ በርሄ፣ አብዱራህማን አህመድ፣ የሺዋስ አልታሰብ፣ አልታሰብ ድንቁ፣ ሳምሶን ማሞ፣ ደሳለኝ ውቡ፣ ሀብታሙ ተሻገር፣ መላኩ ታፈሰ፣ አስማማው አረጋ፣ ምስጋናው አባቴነህ፣ ሁሴን ሰይድ፣ ሚካኤል መላክ፣ በርሁን ስለሽ፣ እስክንድር ሽፈራው፣ ህይወት አለማየሁ፣ አሮን ተረፈ፣ ኃይሉ ታደሰ፣ ብስራት ካሳዬ፣ ሰለሞን ፍቃዱ፣ አማኑኤል ያለው፣ ሳሙኤል ያለው፣ ብርሃኑ ማናየ፣ ሀብታሙ አንዳርጌ፣ ባንቲሁን አያሌው፣ ተስፋውን ብርቁ፣ አሸናፊ ይሁኔ፣ ገብረ ማርያም ሰጠኝ፣ መሰረት ወርቁ፣ መላክ ምሳሌ፣ አወቀ ስንሻው፣ ጌትነት አመኑ፣ ዳዊት ይፍሩ፣ አለም ባንተ ኃይለ ሚካኤል፣ ፍቃዱ መንግስቴ፣ ማናያ አየለ፣ የዓለም በዛብህ፣ አብርሃም አያና፣ ዜና ኃይሉ፣ አንዱ ዓለም አሻግሬ እንግዲህ እነዚህ 100 ናቸው። ከነዚህ በተጨማሪም ወደ 64 ተጨማሪዎች አሉ። ያው ስማቸው ይህንን ይመስላል። በእስር ቤት ውስጥ የሚገኙ በርካቶች ናቸው። እንግዲህ በእስር ቤት በመገኘት ያው ማበረታታት እንዲሰጣቸው ጠበቆች በተደጋጋሚ እየጠየቁ ነው የሚገኙት። ወደ መረጃዎቹ ቀጥላለሁ። ወደ መረጃዎቹ ስቀጥል ወደ ቋራ የሚወስደን መረጃ ላስከትል። በቋራ ደለጎ ከተማ ዙሪያ በአራት አቅጣጫ ከባድ ውጊያ ተቀስቅሷል ተብሏል። በዚህ ሰዓት አፍላ ውጊያ እየተደረገ ነው ያሉት የመረጃ ምንጮቹ ከሶስት የተከፈለ የመንግስት ኃይል ተጨማሪ ሽፋን ሰጭ ኃይል ከመተማና ከሌሎች አካባቢዎች ካስገባ በኋላ ነው ዛሬ ውጊያ የተቀሰቀሰው ብለዋል። ውጊያው አሁን በዚህ ሰዓት እየተደረገ ስለሆነ ውጤቱን ለማወቅ አልተቻለም። ወደፊት ዝርዝር መረጃዎችን ከዚህ ጋር በተያያዘ ይዤም ቀርበናል። ላለፉት 5 ቀናት በአካባቢ ሲደረግ የነበረው ውጊያ በትላንትናው ዕለት የቆመ ቢሆንም ዛሬ እንደገና ውጊያ ተቀስቅሷል። ደጋዳሞት በተለያየ ዙር የሰለጠኑ የፋኖ አባላት ለግዳጅ ዝግጁ መሆናቸውን የደጋዳሞት ብርጌድ ገልጿል። ለግዳጅ ዝግጁ የሆኑ የፋኖ አባላት በተለያየ ጊዜ እንግዲህ ልዩ ልዩ ወታደራዊ ስልጠና ወስደው እያጠናቀቁ መሆናቸው ነው የተገለጸው። ማህበራዊ የኃላፊነቱን ፋኖ እየተወጣ ነው የሚል መረጃ ነው ያለኝ። በሃይማኖት በዓላት ላይ የጸጥታ ጥበቃ እያደረገ ፋኖ ከህዝብ ጋር በዓላትን እያከበረ ነው ተብሏል። ከ2 ቀናት በፊት ባለፈው ጥር 21 በድምቀት የተከበረው የግሸን ደብረ ከርቤ አስተርዮ ማርያም በተመለከተ በአካባቢ የሚገኙ ፋኖዎች አስተማማኝ ጥበቃ ማድረግ በዓሉ በሰላም እንዲጠናቀቅ አድርገዋል። ከዛ ባሻገርም ከምዕመናን ጋር በመገናኘት እንደዚሁ የፋኖን ዓላማና መነሻና መዳረሻ ጉዳዮች በተመለከተ ገለጻ አድርገዋል። የአማራ ፋኖ በወሎ ቃል አቀባይ እንደዚሁ በቦታው ተገኝቶ አበበ ፈንታው ለህዝብ ገለጻ ማድረጉን ከእዙ የወጣው መረጃ ያሳያል። እዚህ ቀጥሎ የማቀርብላችሁ መረጃ ደግሞ አሁንም የብልጽግና ባለስልጣናት ከኃላፊነታቸውን እየለቀቁ ፋኖን እየተቀላቀሉ ስለመሆኑ የሚያሳይ ነው። በምዕራብ ጎጃም ቋሪት ገበዘ ማርያም የብልጽግና ተሿሚ የነበረ ሰው ፋኖን ተቀላቅሏል። ስርዓቱ ድጋሚ እግር የመትከል ተስፋ የለውም ሲል ነው የገለጸው። የብልጽግና አመራር ድጋሚ ብልጽግና የመንግስት ይሆናል፣ በአማራ ክልል መንግስት ያዋቅራል ብለው እያሰቡ አይደለም፣ ተስፋ ቆርጠዋል። ይሄ ሁሉ ዘመቻ ተደርጎ ብልጽግና ማሸነፍ አለመቻሉ በርካታ የብልጽግና ተሿሚዎችን ተስፋ ያስቆረጠ ጉዳይ እንደሆነና እሱም በዚህ ተስፋ ቆርጦ ነው ፋኖን የተቀላቀለው ተብሏል። በጎንደር ከተማ በጥምቀትና በአስተርዮ ማርያም ፋኖ ፋኖ ብላችሁ ጨፍራችኋል የተባሉ በርካታ ወጣቶች በጅምላ እየታሰሩ እንደሆነ ነው መረጃዎች የሚያሳዩት። የዞብል ክፍለ ከተማ ብልጽግና ሹመኛ እነ ሳምሪ ውዱ እነዚህን ወጣቶች እያሳፈሱ ነው ተብለዋል። እንግዲህ ባለፈው በአዘዞና አካባቢው እንደዚሁ ሎዛ ማርያም በተከበረችበት በዓልም እንደዚሁ ወጣቶቹ ፋኖ ፋኖ እያሉ ሲጨፍሩ ነበር። ከዚህ ላይ ቪዲዮ እና ምስል ተወስዶ አሁን ወጣቶቹ እየተለዩ ነው እየታሰሩ ያለው። ለዚህ ደግሞ የብልጽግና ሹመኞች ጥቆማ እየሰጡ ነው ተብሏል። ወደ ምስራቅ ጎጃም የሚመልሰን መረጃ ላድርስ። ምስራቅ ጎጃም በእናርጅና እናውጋ ወረዳ ትላንትና ውጊያ ሲደረግ ውሏል። በተለይ በላይ ዘለቀ ምሽግ እየተባለ በሚጠራ ቦታ ላይ በላይ ዘለቀ ምሽግ፣ ይህ እንግዲህ በላይ ዘለቀ በ5 ዓመቱ የጣሊያን አርበኝነት ዘመኑ እንደ ምሽግ ይጠቀምበት በነበረ ቦታ በተደረገ ውጊያ ፋኖ ይህን ቦታ በምሽግነት ደግሞ በተደረገ ውጊያ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል በመንግስት ኃይሎች ላይ ተብሏል። በዚህ አካባቢ የሚገኙ ፋኖዎችን ከበባ ለማድረግ ወደ አካባቢ የተንቀሳቀሱ የመንግስት ኃይሎች የከፈቱትን ጥቃት ተከትሎ የፋኖ አባላትም ከበባን ለመውጣት የአጸፋ ምላሽ ሰጥተው ነው ከባድ ጉዳት የደረሰው። በዚህም ከ36 በላይ የመንግስት ኃይሎች ሙትና ቁስለኛ መሆናቸውን የክፍለ ጦሩ ቃል አቀባይ ገልጿል። የሶማ ብርጌድ አንደኛ ሻለቃ ከበባ ውስጥ በገባበት ሰዓት በሌላ አቅጣጫ ጥቃት በመፈጸም በመንግስት ኃይሎች ላይም ጉዳት አድርሷል ብሏል የስምንተኛ ክፍለ ጦር ቃል አቀባይ። ኩሪ ሜዳ ወይም ደግሞ ማርያም ታግባኝ በተባለ ቦታ 18 የመንግስት ኃይሎች ጉዳት ደርሶባቸዋል፣ ሙትና ቁስለኛ ሆነዋል። ከላይ በላይ ዘለቀ እየተባለ የሚጠራው ምሽግ አያልፉሽ እየተባለ ነው የሚጠራው ቦታው ብሎኛል። እንግዲህ አያልፉሽ የሚለው ቦታ ስያሜ የወጣውን በወቅቱ ጣሊያን እዚህ አካባቢ ማለፍ ስለማይችል ነው ስያሜ የወጣው አያልፉሽ እየተባለ የወጣለት በአርበኞቹ ጥንካሬ ምክንያት ከአካባቢ ወጣ ስም ነው ተብሏል። በተለይ አባውራ ጎጥ በተባለ፣ ይቅርታ፣ አበግራ በተባለ ጎጥ፣ አበግራ ጎጥ ንጹሐን ተገድለዋል። የጎሳ ቀበሌ ነው እየተባለው። የመንግስት ኃይሎች ከፋኖች ጋር ውጊያ ሲያደርጉ በአካባቢ ያገኟቸውን ንጹሐንም ለፋኖ መረጃ ሰጥታቸዋል በሚል ገድለዋል ነው የተባለው። በፋኖ ላይ የደረሰ ጉዳት ከቀላል ቁስል እስከ አካል ጉዳት ደርሷል ነው የተባለው። በነገራችን ላይ ባለፈው በቀረበው ሪፖርት ላይ ከ15 ሺህ በላይ ፋኖ ገድለናል ተብሎ ሪፖርት የቀረበው እንግዲህ ንጹሐን እንደሆኑ ብዙ ሰው ሊገነዘብ ይገባል። ወደ መረጃዎቹ ቀጥላለሁ። የኢትዮጵያ ሐኪሞች ማህበር መግለጫ አውጥቷል። ትናንትና በነበረው ጠቅላላ ጉባኤ ላይ ባያነሳው ሐኪሞች ራሳቸው በቂ ሕክምና እያገኙ አይደለም፣ በቂ ክፍያ እየተከፈላቸው አይደለም፣ የትርፍ ሰዓት ክፍያም እንደዚሁ እየተከፈላቸው አይደለም። የትርፍ ሰዓት ክፍያ የጠየቁ ሐኪሞች ለእስር ተዳርገዋል ብሏል በመግለጫው። ከአሁን በፊት እንግዲህ ከጦርነቱ ጋር በተያያዘ ደግሞ በአማራ ክልል ያሉ ሐኪሞች ከሕክምና ጣቢያ እየለቀቁ እየተሰደዱ ነው። እየተፈጸመባቸው ያለው ግፍና ሰቆቃ በመንግስት ኃይሎች ሂውማን ራይትስ ዎች ያወጣው ሪፖርትን ታስታውሳላችሁ። በዚህ ምክንያት በርካታ ሐኪሞች ትልልቅ ሆስፒታሎችን እንደ ጎንደር ሆስፒታል እንግዲህ ዝነኛ ከሚባሉት ሕክምና ጣቢያዎች አንዱ ነው። እንዲሁም ደግሞ በቅርቡ የተቋቋመው የባህር ዳር ፈለገ ግዮን ስፔሻላይዝድ ሆስፒታልን ጭምር እየለቀቁ በርካታ ሐኪሞች እየተሰደዱ ነው። ችግሩ ደግሞ የጸጥታና የአስተዳደር ጥቅማ ጥቅም አለመሟላት ነው ተብሏል ባለፈው ዘገባዎች። ወደ ኢትዮጵያ ሰብአዊ መብቶች ኮሚሽን የተመለከተ መረጃ ስመጣ ሰራተኞቹ ድንጋጤ ውስጥ መግባታቸውን ነው የውስጥ የመረጃ ምንጮች የገለጹት። ብርሃኑ አዴሎ የተባለው የቀድሞ የኢህአዴግ ባለስልጣን አሁን ለኮሚሽኑ ኃላፊ ሆኖ መሾሙ ድንጋጤ ፈጥሮብናል ብለዋል ሰራተኞቹ። ላለፉት 5 ዓመታት ተቋሙ ውስጥ ሰራተኞች መረጃን በመሰብሰብ በሰዎች ላይ የሚፈጸሙ ግፍና ሰቆቃዎችን በማጋለጥ በኩል በነፃነት ይሰሩ ነበረ። መስሪያ ቤቱ ኃላፊዎችም የመንግስት ካድሬዎች የሚያደርጓቸውን ስራ የማስተጓጎል እንቅስቃሴዎች ሙሉ በሙሉ ሲከላከሉ ነበረ። ማስፈራሪያና ዛቻ ሳያስቆማቸው ስራዎችን ሲሰሩ ነበር ተብሏል። በዚህ ውጤታማ ስራዎች ተሰርተዋል። የዓለም አቀፍ የሰብአዊ መብት ድርጅቶች ጭምር የኢትዮጵያን ሰብአዊ መብቶች ኮሚሽን ያመሰገኑባቸው ስራዎች ተሰርተዋል። በዚህ መንገድ እንዳይቀጥል የፈለጉትና አብይ አህመድ ለተቋሙ እንግዲህ አሁን ካድሬ ሾመውለታል። ተቋሙ በተሾሙለት ሰው ውጤታማ ይሆናል ብለው አይጠብቁም ሰራተኞቹ። ይህንን ዜና ሲሰሙም እንደደነገጡ ነው የገለጹት። ለኢትዮ ፎከስ ይህን አስተያየት የሰጡ ሰራተኞች የተቋሙ ተጠባባቂ መሪ ራኬብ መለሰ ሹመት ይጸድቅላቸዋል ብለው ይጠብቁ እንደነበርና ትላንትና የሰሙት የኢህአዴግ ባለስልጣን ተሿሚን ጉዳይ በተመለከተ ግን ከፍተኛ ድንጋጤ ውስጥ ገብተዋል። በነገራችን ላይ ባለፈው የተቋሙ ሰራተኞች የሚያደርጓቸውን የባለስልጣናት ግድያ በተመለከተ ምርመራዎች እንዲያቆሙ በፖሊስ በተደጋጋሚ ጫና ይደረግባቸው ነበር። ባለፈው ታዋቂው የኦሮሞ ፖለቲከኛ በተፈጸመበት ግድያ ጉዳይ ምርመራ እንዲያቆሙ መደረጉ ይታወሳል። ለማንኛውም እንግዲህ የኢትዮጵያ ሰብአዊ መብቶች ኮሚሽን ጉዳይ አሁን በዚህ ያከተመለት ይመስላል ተብሏል። ሌሎች የሲቪክ ማህበራትም እንደዚሁ መዘጋታቸው ይታወቃል። ይሄ ደግሞ ለካድሬ ተላልፎ ተሰጥቷል። ሌላው አሳዛኝ ዜና እንግዲህ ያው የኢትዮጵያን ሰቆቃ በየቦታው አያልቅም። ራሷን ይቅርታ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊት በ700 ሺህ ብር ክፍያ መለቀቋን ቢቢሲ ዘግቧል። ከእሷ ጋርም ቆይታ አድርጓል። በሊቢያ በአጋቾች ለባርነት ጨረታ ቀርባ የነበረችው ነሂማ ጀማል የሻሸመኔ እንግዲህ እንደሄደች ነው ባለፈው መረጃዎች የሚያሳዩት። ነሂማ ጀማል 700 ሺህ ብር ከቤተሰቦቿ ተከፍሎ ነው ነፃ የወጣችው። እንደ ቢቢሲ ዘገባ ከኢትዮጵያ ቤተሰቦቿ ነው ገንዘቡ የተላከው። አጋቾቹ አምጥተው ከተማ ላይ እንደጣሏት እንጂ ያለውን አጠቃላይ ሁኔታ ለመናገር ከፍተኛ ፍርሃት ውስጥ ጫና ውስጥ እንደሆነች ለቢቢሲ ገልጻለች። ነሂማ በርካታ ሰዎች ታግተው ይገኛሉ ብላለች። እንግዲህ ኢትዮጵያን በሊቢያ በባርነት ከሚሸጡ የኒጀር ዜጎች በመቀጠል በቁጥር ሁለተኛ ደረጃ ላይ እንደሆኑ እንግዲህ ከአሁን በፊት የወጡ መረጃዎች ያሳያሉ። ነይማ በሰሐራ በረሃ አቋርጠው ሲሄዱ ሁለት ከአዲስ አበባ የሄዱ ወጣቶች በውሃ ጥም ምክንያት መንገድ ላይ መሞታቸውንም ለቢቢሲ ገልጻለች። በወቅቱ እነሱን እንኳ አፈር ለማልበስ አቅም አንሷቸው አፈር ሳያለብሷቸው እንደቀሩ እንግዲህ ዘገባው ላይ ያለውን መመልከት ይቻላል። ወደ አዲስ አበባ ስንመጣ በአዲስ አበባ ቦሌ ክፍለ ከተማ ወረዳ 5 ብልጽግና ተሿሚዎች በገፍ ተባረዋል ነው የተባሉት። እነዚህ የተባረሩት የብልጽግና ተሿሚዎች የአማራ ተወላጆች ናቸው ተመርጠው የተባረሩት። አመራሮቹ ጽንፈኛና የጽንፈኛ ደጋፊ በሚል ነው በጅምላ የተባረሩት። ይህንን የተመለከቱ ሌሎች የአማራ ብልጽግና ተሿሚዎች በአዲስ አበባ ከፍተኛ ድንጋጤ ውስጥ ገብተዋል።
የተባረሩ ሰዎችም ራሳቸው እንደዚሁ ከፍተኛ ድንጋጤ ውስጥ ገብተው ላንሴት ሆስፒታል ጭምር የገቡ አሉ ነው የተባለው። እንግዲህ ኦህዴድ ብልጽግና በአዲስ አበባ ያለውን መዋቅር ሙሉ በሙሉ ለመቆጣጠር የብአዴን ብልጽግና እንዲሁም ደግሞ ከደቡብና ከሌሎች አካባቢ የመጡ ብልጽግናዎችን እያባረረ ነው። በአንጻሩ ደግሞ የትግራይ ብልጽግና በሚል ደግሞ አዳዲስ ሰዎችን ኦህዴድ ሹመት እየሰጠ ነው ተብሏል። እንግዲህ ከሀገር ውስጥ ከያዝኳቸው መረጃዎች መካከል ናቸው። ወደ አፍሪካ ቀንድ የሚወስዱን ተያያዥ ሀገር ውስጥ መረጃዎች፣ በአፍሪካ ቀንድ ፑንትላንድ የኦሮሞ ተወላጆች ተመርጠው እየተገደሉ ነው ሲል Oromo Legacy Leadership and Advocacy Association ገልጿል። ማህበሩ በፑንትላንድ የኦሮሞ ተወላጆች ስደተኞቹ እየተገደሉ ነው፣ ይህንን አወግዛለሁ ብሏል። ማህበሩ በመግለጫው ከሶማሌላንድ ጋር ስምምነት ከተደረገ ባለፈው 2024 በኋላ የኦሮሞ ተወላጆች በሶማሊያ በስደተኝነት በሚኖሩበት ቀጥታ ኢላማ ሆነዋል፣ እየተገደሉ ነው ሲል ነው Oromo Legacy Leadership and Advocacy Association የገለጸው። እንዲሁም በአፍሪካ ቀንድ ተጨማሪ መረጃ፣ በትላንትናው ዕለት የአፍሪካ ህብረት ሊቀመንበር ወደ አስመራ ሄደው ነበር። ይህንን በተመለከተ የአስመራ መንግስት ቃል አቀባይ በትዊተር ገጻቸው እንደገለጹት ፕሬዚዳንት ኢሳያስ አቀባበል አድርገውላቸዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ከኢሳያስ ጋር በነበራቸው ቆይታ በተለያዩ ጉዳዮች ላይ ተነጋግረዋል ነው የተባለው። በተለይ የአፍሪካ ሀገራት ለህብረቱ የሚያደርጉትን መዋጮ በተመለከተ የፋቂ አንስተዋል። ይህንን በተመለከተ የአፍሪካ ህብረት በራስ ባለመተማመን ደረጃ ላይ እየደረሰው ወይ ደግሞ በዚህ ችግር ውስጥ የገባው በሀገራቱ መዋጯቸውን ስለማያዋጡ ነው ብለዋል። ኢሳያስም የአፍሪካ ሀገራት የራሳቸውን ችግር በራሳቸው እንዲፈቱ መደረግ አለበት ብለዋል። በአፍሪካ ቀንድ እንደዚሁ በውጭ ሀገራት ጣልቃ ገብነት ያልተረጋጋ ሰላም እየመጣ ነው የሚለውን ጉዳይም እንደተነጋገሩበትና ይህ ጉዳይ እንደሚያሳስባቸው እንደተነጋገሩ ነው መግለጫው የሚያሳየው። እንግዲህ በዚህ ጥሪ ሙሳ ፋኪ ኤርትራ ንቁ ተሳትፎ እንድታደርግ በአፍሪካ ደረጃ በዚሁም መንገድ ጠይቀዋል። ከባለፈው ሳምንት እንግዲህ አሁን ተመራጭ ለአፍሪካ ህብረት ተመራጭ እጩ ሆነው የቀረቡት የኬንያው ተቃዋሚ ፓርቲ መሪ ራይላ ኦዲንጋ ወደ አስመራ መሄዳቸውም ይታወሳል። ለሰዓት ያስኳቸው የሀገር ውስጥና የአፍሪካ ቀንድ መረጃዎች እነዚህን የሚመስሉ። ስለተከታተላችሁኝ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።